ዘግናኝ የሆኑ ባላየኸው ምን ነው በቀረብኝ የሚያሰኝ አይነት ቪዲዮዎች በየ social media ው እንዲሁም በየዋትሳፑ በየስልካችን መቼም አይተነዋል። በጣም የሚገርምና በጣም የሚዘገንን፣ በቃ አሁን ላይ ያለነው ትውልዶች በተለይ ወጣቱ የገማ እንቁላል ሆነናል። የከሸፈ ትውልድ፣ የባከነ ትውልድ፣ ለምን እንደሚኖር አላማ የሌለው፣ ለምን እንደሚሞት አላማ የሌለው፣ በቃ መኖሩም መሞቱም አላማ የሌለው፣ ራዕይ የሌለው፣ የወደፊት ተስፋ የሌለን፣ ታላላቆቻችን የማናከብር፣ ለታናናሾቻችን የማናዘን፣ ለወንድሙ የማይራራ ትውልድ፣ ለቄስ ክብር የለው፣ ለሸሁ ክብር የለው፣ ለእምነት ቦታዎች ክብር የሌለን፣ በቃ እርገጠው ብቻ እርገጠው በለው ይወገድ።
እርገጠው
በቃ እንዲህ አይነት ምን አይነት በሽታ እንደተጠናወተን አላውቅም። በዘሩ ጀነት የሚገባ የለም፣ በዘሩ ገሃነም የሚወርድ የለም።
የለም።
ትልቅ ዘር ከትልቅ ጎሳ ስለተወለድን ጀነት አንገባም። ከትንሽ ጎሳ ስለወጣን፣ ከትንሽ ጎሳ ስለተወለድን፣ ጎሳችን ከአነስ ስላለ ጀሀነም አንገባም። ሁላችንም የአደም ልጆች ነን። አደም ደግሞ ከአፈር ነው። በቃ እኛም ነገ ጠዋት ወደ አፈር ነን። አፈር ገቢ እኮ ነህ፣ አይቀርልህም፣ ትሆናታለህ።
ወደን ነው በግድ።
ሰው እንዴት በዛ ልክ ወንድሙ ላይ ይጨክናል? በዛ ልክ ወንድሙ ላይ እንዴት ይሰነዝራል? በዛ ልክ በአሰቃቂ ሁኔታ ሰው እንዴት ወንድሙን ይገላል? የዘር ፖለቲካ ለውጥ አያመጣም፣ የትም አያደርስም። መልሶ ራስን ነው የሚበላው። እርስ በራሳችን መጨራረስና መበላላት ቢሆን እንጂ ሌላ እባካችሁ እንደው አሁን እንኳን እስኪ ብንችል social media ላይ ያላችሁ ሰዎች አሁንም ቢሆን ከቻላችሁ እንደው ኢትዮጵያዊነትን ስበኩ። በቃ የዘር ፖለቲካ ይቅር። እናንተ ተንደላቀቀ ቦታ ላይ ቁጭ ብላችሁ፣ የተሽከረከረ ወንበር ላይ የተሽከረከራችሁ፣ live ላይ ቁጭ ብላችሁ በለው ፍለጠው ስትባባሉ እየዋላችሁ ምስኪኑን ምንም የማያውቀውን በተኛበት እያስጨፈጨፋችሁት ነው። ምን ይሄ ጀግንነት እኮ አይደለም። በቃ ሰው ለዚህ ሁሉ ሰለባ እየሆነ ያለው የዋሁ ምንም የማያውቀው ነው። ያማ ራሱን ጠብቆ ነው የሚኖረው። የትም ቦታ እንደፈለጋችሁ እንኳን አታገኙትም። እዚህ ሚዲያ ላይ አሁን የሚከፍት ሰው በየሚዲያው የተለያዩ አይነት በፖለቲካ የሚሆን በሃይማኖትም የሚሳደቡ ልጆች የትም ቦታ አታገኟቸውም። ራሳቸውን ሸሽገውና take care በጣም ተጠንቅቀው ነው የሚኖሩት። ምስኪኑ የዋሁ ደግሞ እንዲሁ አንገቱን ደፍቶ ስራ ላይ የሚውለው ምንም በሌለበት ይጠቃል። እና እባካችሁ እስኪ ወደ ልባችን እንመለስ፣ ወደ ራሳችን ወደ ቀልባችን እንመለስ። ማንም ከማንም አይበልጥም፣ ማንም ከማንም አያንስም።
ስለዚህ ሰምታችኋል። ይሄ 30,000 ሪያል የማታመጡ ከሆነ ይሄ ልጅ እንገለዋለን፣ ታመጡ ከሆነ ይሄ እንለዋለን እያሉ ልጁን እየቀጠቀጡ አይኑ ራሱ ምን እንደሚመስል ማየት ትችላላችሁ ከዚህ ፎቶ ላይ። እና አንድ ማወቅ ያለባችሁ ነገር አለ። እንኳን 30,000 ሪያል የኢትዮጵያ 1 ሚሊዮን ምናምን ብር አይደለምና 1,000 የሚሰጣችሁ ኦሮሞ የለም። 1,000 ብር የኢትዮጵያ 1,000 ብር የሚሰጣችሁ የለም። ለምን እንደሆነ ታውቃላችሁ? አንድ ስታግዱ 10 ማገድ እንደምንችል ስለምናውቅ፣ 20 ማገድ እንደምንችል ስለምናውቅ፣ በሰላም ይሄንን ልጅ ልጁ ምንም አያውቅም።
ይኸውላችሁ። ይኸውላችሁ ማገድና ማገትን የማታውቅ አንሶላ ናት።
እንደ ማንኛውም ሰው ሰርቶ ለመለወጥ ነው የሄደው። ልጁ በሰላም ልቀቁ።
ይችን ልጅ ጣልቃ የከተትኳት። ሰላም አለይኩም ወረህመቱላሂ ወበረከቱ። የሰይድ ባለፈው የለቀቀውን ነው፣ አስተማሪ ነገር ስለሆነ ነው። ባለፈው በሪያድ እንግዲህ የተጨፋጨፉትን ነው የተናገረ። እች ልጅ ደግሞ አሁን የሰሞኑን ነው ይዛ ብቅ ያለችው። በዚህ ሰሞን ብዙ አማራዎች ታግተዋል፣ ብዙ ኦሮሞዎች ታግተዋል። እኔ አጋች ዘመድ ቢኖረኝ፣ አጋች ወንድም ቢኖረኝ ወንድሜ ጋር በአንድ ትሪ ቆርሼ አልበላም። ሀቂቃተን ማለት ነው። እንዲህ አይነት የሚያስጠገንን፣ እንዲህ አይነት የብልግና ጥግ፣ የጨካኝ ጥግ፣ እንዲህ አይነት አጋች ወንድም ቢኖረኝ ነገ እኔንም እንደሚያግተኝ ምንም አልጠራጠርም። እና ከዚህ ጋር አብሬ መኖርም አብሬም መብላት ቀርቶ አብሬ በአካባቢው መኖር አልችልም። ምክንያቱም ይሄ የጭከና ጥግ ነው።
ይሄ ነገ ታጣ እኔንም ያግተኛል ብዬ ስለምፈራ እኔ ያጋች ዘርም የለኝ፣ ያጋች ቤተሰብም የለኝ፣ ያጋች ምንም የለኝ። አላህ ያሳያችሁ። ይቺ ልጅ እንግዲህ ይሄንን የኦሮሞ ልጅ ታግቷል አለች። ቢታገት ብር ተጠይቋል። 30,000 ሪያል ላይ 30,000 ሪያል ቀርቶ ምንም አንሰጥም። አንድ ሲታገት 10 ማገድ እንችላለን አለችው። ማገትና ማገድ የማትችል አንድ መሀይም በ filter ፎቶዋን አሰማምራ ዘንጣ ትወጣና እሷ የተሻለ አገር ላይ ተቀምጣ አንድ ሲታገት 20 አገቱ 30 አገቱ እያሉ እንዲህ ይችና የዚች መሰሎች ይላሉ ማለት ነው። እኔ ግን አሁን ይሄ ሰይድ የተናገረው አለ። በዘሩ ማንም ጀነት አይገባም፣ ማንም ገሃነም አይገባም። እኛ አዎ ታዲየም ነው ታፈር ነው የተፈጠርነው። አዲየም ታፈር ነው የተፈጠረው። ሁላችንም አፈር ነን። ትክክል ነው። እባካችሁ እንዴት አንድ ምስኪን ድሃ በበረሃ ለቤተሰቤም ሆነ ለልጆችም ሆነ ለራሴም ሆነ ያልፍልኛል ብሎ በበረሃ በረሃ ቆርጦ መጥቶ ምንም የማያውቅ ምስኪን በግ ከሚጠብቅበት ቁርስ በልቶ ምሳ እንኳን የማይችልበት ውሃ ቀዝቃዛ ውሃ የማያገኝበት ደረቅ ቂጣ ጋግሮ የሚበላ ወንድሞቻችንን በተሰባስበው 10 15 በመሆን እያገቱ ጀበል ስር እየከተቱ በምሳር ቆራርጠው እንደ ከብት እየገፈፉ፣ የጉድጉድ ከብት ነው ተገፎ ገላ የምናየው፣ እንደ ከብት እየገፈፉ ቆዳቸውን ገፈው ያሳያሉ። ይሄ እኔ እውነቴን ነው ወላሂ ነው የምላችሁ፣ የአማራ ልጆችም ሆነ የኦሮሞ ልጆችም ሆነ ይሄ እንደዚህ አይነት ዘርም የለን፣ እንዲህ አይነትም ጎሳ የለንም፣ እንዲህ አይነትም የአካባቢም ሰው እኛ ጎሳችንም አይደለንም ብላችሁ ማንኛችሁም ብሔር ብሔረሰብ መቃወም አለባችሁ። ይሄ እንደዚህ ሆኖ እንደዚህ ያገተ ሰው ይሄ እንደዚህ አድርገው የሚያግቱ ሰዎች ወላሂ ለአዚም እመኑ። አማራውም ቢሆን እንደዚህ የሚያግተው ነገ ወላሂ ለአዚም የሌላ ዜጋ የሌላ ብሔር ሲያጣ ራሱን አማራውን እንደሚያግተው ምንም ዋስትና የለም። ይሄ በዚህ አማራን ሊጠቅም አይደለም፣ አማራን አይጠቅምም። ይሄንን ሐቂቃ ነው የምናገረው። አንድ አማራ እዚህ አስሬ አንገላትቼ ስላረድኳት አማራን ከፍታ እመጣለሁኝ አበደን። የአማራን ማህበረሰብ አንቋሸሽኩ እንጂ የአማራን ብሔረሰብ ከፍታ አልፈጠርኩም። ይሄ ይቀመጣል፣ ለልጅ ልጅ ይቀመጣል። ይሄ ጉድ ማለት ነው። የኦሮሞ ልጆችም ይሄንን ነገር በሚገባ ተቃውማችሁ እንደዚህ አይነት የሚሰራ ጎሳም የለን፣ ቤተሰብም የለን፣ ዘመድም የለን፣ ይሄንን አንፈልግም ብላችሁ ይሄንን መቃወም አለባችሁ። አንድ ሲታገድ 10 ይታገዳል፣ 20 ይታገዳል። ማገድና መታገት እንኳን የማታውቁ አንሶላ በጎች እየመጣችሁ እናንተ gift ያሰከራችሁ በ gift በቱክቱክ በሰው ገንዘብ በሰው ላብ የምትኖሩ አንሶላዎች እየመጣችሁ አንድ ምስኪን የዲሃ ልጅ እያሳገታችሁ አንድ ሲታገት 20 የአንድ ብሔር አንድ ሲታገት 20 አገት እያላችሁ ሚዲያ ላይ ቁጭ ብላችሁ ሚዲያ ቀበሌ የለው፣ ፍርድ ቤት የለው፣ ፖሊስ የለው፣ አቃቢ ሕግ የለው፣ ምንም የለው። ያም ይመጣል ይጋልባል፣ ያም ይመጣል ይጋልባል። በቃ እንደፈለገ ማለት ነው። ሚዲያውም ሸበካውም ተመቸን ብላችሁ በሚዲያ ላይ እረድ የከሌን ብሔር የከሌ ብሔር እረድ ቁረጥ ፍለጥ የምትሉ ወላሂ በማንኛቸውም ብሔሮች ይሁኑ ወላሂ ጤነኛ እንዳልሆናችሁ ማንንም እንደማትወክሉ የአማራ ልጆችም አማራን እንደማትወክሉ የኦሮሞ ልጆችም ኦሮሞን አትወክሉም ብላችሁ እንደማትወክሉ ይሄንን በሚዲያ ላይ ሰፋ አድርገን ይሄን ነገር ማባረር አለብን። እንዴት አንድ የዲሃ ልጅ ለአላህ ብላችሁ ግን እኔ አንድ የምነግራችሁ ነገር አለ። እናንተ አጋቾች ማናቸውም ሆኖ ልጅ አይውጣላችሁ፣ ወልዳችሁ አትሳሙ። ወላሂ ለአዚም እኔ የሰው ልጅ በዚህ መልኩ እንደ ከብት ተገፎ ማሳየት ማለት የሰው ልጅ በምሳር ክትክትክትክት አድርጎ እንደ ስጋ ልክ ድስት ውስጥ ቆራርጠ እንደምናስገባው እንደዛ ቆራርጦ መጣል ማለት እኔ ይሄ በጣም የሚያስጠገነንና የሚያስጠላ ይሄ ለሚመጣው ትውልድ ይሄ የሚቀመጥና የሚመጣው ትውልድ ምን እንደሚፈጥር እኛ እኮ ነገ ለልጆቻችን እኮ ለልጅ ልጅ እኮ ይሄንን እያስቀመጥን ይሄ ቅርስ ነው። አዎ ኦሮሞ ይሄንን ይሰራ ነበር፣ አማራ ይሄንን ይሰራ ነበር፣ ትግሬ ይሄንን ይሰራ ነበር። አዎ ይሄ ሶስት ብሔር ይሄ ሶስት ብሔር ይሄ ሶስት ብሔር ብጥብጥ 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 አድርጎ የበጠበጠው ወላሂ ላዚም ይሄ ሶስት ብሔር እንዴት አንድ የዲሃ ልጅ ወላሂ ላዚም በየመን በረሃ በውሃ ጥም በረሃብ ቁምጥምጥ ብሎ ቤተሰብ ረድ ራሴን ቀይር ብሎ የተቀመጠ የማንም ብሔር ሁን ባናት ተተከል። እንዲህ አይነት ጎሳም የለኝ ብሔርም የለኝ። እኔ በበኩል የራሴን ወክዬ ስናገር ማለት ነው የለኝም። እንዲህ አይነት ማለት ነው እንዲህ አይነት የሚሰራ ወላሂ ለአዚም እንዲህ አይነት እኔ ጎሳም ብሔርም የለኝ። እንዴት የሰው ልጅ እንዴት በዚህ መልኩ እንዴት በዚህ መልኩ እንዴት እንደዚህ ይሆናል? አላህን ፍሩ። የማንም የሆነው የማንም እውነት ትመነምናለች እንጂ አትጠፋም ይባላል። ወላሂ እንደዚህ አይነት የምትሰሩ ሰዎች እባካችሁ ተጠንቀቁ፣ አላህን ፍሩ። ወላሂ ለአዚም አላህን ፍሩ። ነገ ሁላችንም ወላሂ የምንወደውን ልጆቻችንን፣ የምንወደውን ቤታችንን፣ የምንወደውን የቤት እቃችንን፣ የምንወደውን ልብሳችንን፣ ተልብስ ያነሰ የለም። ልብስ የምንወደው ልብስ ይኖር፣ ያንን ልብሳችንን፣ ጌጣችንን፣ ወርቅ ካለን ወርቃችንን ያንን ሁሉ ትተን በ3 ሜትር ከፈን ጨርቅ እንሄዳለን እዛች ቀብር። ያ አብሮን የሚሄደው ምንድን ነው? በዚህ በምላሳችን ስንናገር ይህን ጣታችንን እየቀሰር በምላሳችን እየፈነደን የምንናገረው ነገር ያ ብቻ ነው ተከትሎ ነው የሚሄደው። ኸይር ነገር ካለን ኸይር ነው፣ መጥፎም ካለን መጥፎ ነው። ምንም ይሁን ምንም ፎቅ ቢኖርህ፣ ብር ቢኖርህ፣ ወርቅ ቢኖርህ፣ ልብስ ቢኖርህ፣ መኪና ቢኖርህ፣ የዘነጠ ጫማ ብትለብስ፣ የዘነጠ ልብስ ብትለብስ፣ ምንም ምንም ከምንም የሚከተልህ አንዳችም ነገር የለም። የሚከተልህ አንድና አንድ ሀቅ ሀቅ በዚህ በምድር ላይ በዚህ በምላሳችን ስንናገርባት የኖር ነው። በዚህ በእጃችን የሰራ ነው ስራ የእግራችን የአይናችን አይቀርም። ለምን አንድ የዲሃ ልጅ አንድ ምስኪን እኔ ቤተሰቦቼ እኔም ያልፍልኛል ለእናንተም ላሳልፍላችሁ ብዬ በበረሃ አቋርጬ መጥቼ እንግዲህ ምንም በማላቀው በምሰራበት ቦታ ላይ እንግዲህ አምስት ስድስት ሰባት ሆነው አግተው እኔን ገደሉ። የኔ ብሔር ከፍታ አገኘ አላገኘም? ወላሂ አላገኘም። የኔ ብሔር ከፍታ ሳይሆን ዝቅታ፣ እንዲያውም ዝቅ አለ፣ ዝቅ አለ፣ ተዋረደ። የዚህ ብሔር እኮ ይሄንን ሰራ ይባላል። አላህን እንፍራ፣ አላህን እንፍራ። ወላሂ ለአዚም አላህን እንፍራ። ተው፣ አገሩም መንገዱም ስልኩም ሚዲያውም ተመቸን ብላችሁ እባካችሁ፣ ጫካውም ተመቸን ካላስ ለመግደልም ለማሳደድም ተመቸን ጊዜውም ወቅቱም ብላችሁ ወቅትና ጊዜ ተመክታችሁ የምትሰሩ ሰዎች አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ። ወላሂ ላዚም አላህን ፍሩ። ነገ ትጠየቁበታላችሁ። ነገ እዛች ቀብር ያቺ ቀብር ትጠብቅባችኋለች። ያቺ ቀብር ትጠብቅባችኋለች። ለነገ ለቀብራችን ብለን ጥሩ ነገር ብንገበይ ይሻለናል። የሰው ልጅ እንዴት እንደ ከብት ይገፈፋል? የሰው ልጅ እንዴት ይገደላል? ይሄው በሰሞኑ የሚሰራው በባለፈው በሪያድ ያ ሁላ ተደረገ። አሁን ደግሞ በሰሞኑ ተነስቶባቸው ያግታሉ ያግታሉ፣ ተቆላልፈው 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 እጀበል ስር ምን ጉድ ነው? ምን ጉድ ነው? ምን ጉድ ነው? ምን ነው? ምን ነው ጉዱ? ገንዘብ ስፈልጋችሁ እንደሆነ ላባችሁ እንደዚህ ጥምቅ አድርጋችሁ ሰርታችሁ ብታድሩ ምን አለበት? ላላህ ብላችሁ ምን አለበት? ምን ችግር አለ? ላባችሁ እንደዚህ ጥምቅ አድርጋችሁ ብትሰሩ፣ በላባችሁ ብታገኙ ምን ችግር አለ? እንዴት አንዱን አግታችሁ አፈር ብሉና እንዴት ትበላላችሁ? አላህ ይናላችሁ፣ ልጅ አይውጣላችሁ። እንዲያው ሁልጊዜ መርዶ ይምጣባችሁ። እናንተ ጨካኝ ናችሁ። እናት ቢሞትባችሁ፣ እህት ቢሞትባችሁ፣ ልጅ ቢሞትባችሁ እናንተ ምክንያቱም ሰው እየከተከታችሁ ስለሆነ ምንም አይሰማችሁ። ግን ሁልጊዜ ጭንቀት፣ ሁልጊዜ መርዶ ይምጣባችሁ። እናንተ የሰራችሁትንም አትብሉ። እንኳን አይደለም የሰው ላብ ያስመጣችሁ፣ ሰው ከትክታችሁ፣ ሰው ደብድባችሁ ያገኛችሁት ብር ቀርቶ በላባችሁ ጠምቃችሁ ያገኛችሁት ብር እሱንም አትብሉ። እንዲያው አበባችሁ በዛው እርግፍ ብላችሁ በጫካ ቅሩ። እናንተ ሰው የምታግቱ፣ ሰው የምትገሉ፣ ሰው የምታስጨንቁ፣ ለሰው ጥሩ የማታስቡ፣ የማትረቡ የሰው ትንሾች፣ የሞራን ትንሾች፣ የአስተሳሰብ ትንሾች እናንተ እንስሳዎች ሰው ናችሁ እንጂ እንስሳ ናችሁ። እናንተ ሰው የምታሳድዱ፣ ሰው የምትገሉ፣ ሰው የምታግቱ፣ ሰው የምታስጨንቁ እናንተ እንስሳ ናችሁ። በሰው ሀገር እንዲሁ ባክናችሁ ቅሩ፣ ሳትደሱ በጫካ ቅሩ። እናንተ ሰው አይደላችሁ። ወላሂ ለአዚም እንዴት ሰው በዚህ መልኩ እንዴት ይወርዳል? እኛ ድሮ ቤተሰቦቻችን ውሪ ሆነን በደሳሳ ጎጆ ተቀምጠን ማታ እባካችሁ በር እንኳን አይቆረቆርም። እዚህ ቤት እዚህ ቤት ብለው ሲጣሩ አቤት ማልበል እባካችሁ አሳድሩን። ቤት የፈጣሪ ነው፣ ቤት የአላህ ነው፣ ቤት የእግዜር ነው። ይገባሉ። ወላሂ ለአዚም እኔ ራሴ በማቀው አባታችን እግር አሳጥቦን ያንን መንገደኛ የማናውቃቸው እነዛ መንገደኞች እግራቸውን ጠቡ እንባላለን። እግር አጥበን ምግብ በልተው እንጀራ ቢጠፋ ቂጣ ተጋግሮላቸው በልተው ውሃቸውን ጠጥተው ይለቀቅላቸዋል ምንጣፍ። እዛ ተኝተው ጠዋት እንደ ቤተሰብ ቡና ጠጥተው ምግብ በልተው ካላስ እነዛ ሰዎች ካላስ ተለማመዱ። በሚመጡ ሰዓት መጥተው እንደ ቤታቸው ያርፋሉ። እንግዲህ በጨለማ መጥተው ተጣርተው ማለት ነው። እናንተ እኮ አሁን ቀን አላቀን እያገታችሁ ምን አለበት? ያንን የዘበኑን ምን አለበት ብናስተውል። እኛ ቤተሰቦቻችን መቼም ወላሂ ለአዚም ቤተሰቦቻችን መቼም የዋህ ናቸው። የኢትዮጵያ እናትና አባት የዋህ ነው። እንደዛ ነው ያስተማሩ ቤተሰቦቻቸውን። ወላጅ አታሰድቡ፣ ወላጅ ባካችሁ፣ ወላጅ እናትና አባቶቻችን የማንም ብሔር ይሁን የማንም የኦሮሞን ብሔር ቢሆን በፊት ውር የሆነን ወንድሞቻችን ሰው ሀገር ቡና ለቀማ ምናምን እያሉ ይሄዳሉ። በጣም ጥሩ እንደሆኑ ነው የሚወራው። የማንም እናት አባት መጥፎ አይደለም። የማንም እናት አባት እንግዲህ ይቀበላል። አሳድሩኛ ላይ የተቸገረ ይቀበላል። የአሁን ትውልድ ደግሞ የተረገመ ያላህ እርግማን የወረደበት፣ ያላህ በላ የወረደበት፣ ያላህ በላ ይውረድባችሁ። በእናንተ ላይ ያላህ በላ ይውረድባችሁ፣ ያላህ እርግማን ይውረድባችሁ። ወላሂ ነው የምልህ። እነዚህ አጋቾች እናትና አባቶቻቸው መጥፎ ሆነው አይደለም። እናትና አባቶቻቸው የጥሩ ልጆች ናቸው። እዚህ መጥተው ሚዲያ ላይ አጋች አንታይም ሆነው ሰርተው መብላት አቅቷቸው ብሔርን ወክለው አይደለም ሚዲያ ላይ ወጥተው ራሳቸው ተደብቀው ግማሾችን በፎቶ አዎ አግተናል ብለው የሚያንዘረዝራቸው ብሔራቸውን ወደው አይደለም። ወላሂ ለአዚም ኪሳቸው ሸግሯቸው ኪሳቸውን ለመሙላት ነው። እዚህ አንድ የምነግራቸው ማለት ነው። ኪሳቸው ሸግሯቸው ኪሳቸውን ለመሙላት እንጂ አበደን አበደን ማለት ነው። አበደን አበደን ተው፣ ወላሂ ለአዚም አላህን እንፍራ፣ አላህን እንፍራ። በዚህ መልኩ አሳፋሪ ነገር አንስራ። እናንተ የሚዲያ ሰዎች እባካችሁ ስለ ዘረኝነት እንተውና ስለ አንድነት እንፍጠር እባካችሁ። አንድነት ይፈጠር ሲባል ደግሞ አላ አንፈጥርም። እስቲ ማንኛውም ይሁን የሚዲያ ሰው እስቲ ኢትዮጵያ ግብና አማራም ይሁን ከተፋኖ ጋር ተቀላቀል። ፋኖ እኮ ዱሜ እየበላ እኮ ነው፣ መከራውን እያየ ነው ፋኖ ማለት ነው። ፋኖ መከራውን እያየ ነው። እስኪ ሂዱና ፋኖን ተቀላቀሉ። ሂዱና ቄሮን ተቀላቀሉ።
ሂዱና ጁንታን ተቀላቀሉ። እዚህ ግን ሚዲያ ላይ ወጥታችሁ እኔ ከሌ ነኝ፣ እኔ ከሌ ነኝ፣ ረዲው ቁረጠው ፍለጠው አትበሉ። ተደራጀ ቦታ ተቀምጣችሁ እባካችሁ፣ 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 ማንም በብሔሩ ጀነት የሚገባ የለም። ማንም በብሔሩ እንዴ በብሔሩ ጀነት ይገባል እንዴ? ያ ጀማዓ ምን አለበት ብንዋደድ ብንተሳሰብ? ምን አለበት አንድነት? ያመቶ ይሄንን አድርጎ፣ ያመቶ ይሄንን አድርጎ፣ እንደዚህ ሆኖ እንደዚህ ሆኖ ድሮ ያልነበረበትን የድሮ ታሪክ እያመጣ እንደዚህ ህዝቡን አባላ። ከላስ አለያየ ልጅ አይውጣላችሁና እና እባካችሁ፣ እባካችሁ እናንተ ሰው የምታግቱ ሰዎች እባካችሁ share እያደረጋችሁ እባካችሁ፣ እባካችሁ ተዚህ ድርጊት ታቆጠቡ ነው የምለው። እንግዲህ አላህ ሱብሃነሁ ወተዓላ ቀልብ ይስጣችሁ። ይህን ነገር በፊትም ተናግሬ ያለሁኝ አሁንም ቀጣይ ደጋግሜ እመጣበታለሁኝ። አላህ ቀልብ ይስጣችሁ። እባካችሁ፣ እባካችሁ፣ እባካችሁ ለትውልድ ለሚመጣው ትውልድ ምን እናስቀምጥላቸው? በቃ እንደዚህ እየተገዳደል የከሌ ጎሳ ይሄን ይሰራ ነበር፣ የከሌ ጎሳ ይሄን ይሰራ ነበር እያልን በቃ እንዴት ተገዳደል ልንኖር? አላህ ቀልብ ይስጠን።